እናንተ ተናፋቂዎች። ከሰሞኑ በሚፈጠሩ አንዳንድ ችግሮች ለቤተ ክርስቲያን በጣም ብዙ ቅናት ያላችሁ እህት ወንድሞቻችን፣ ያው እርግጠኞች ነን ስትናፍቁ እንደነበረ እናም ደግሞ ስትሰጉም እንደነበረ አንዳንድ ነገሮችን አይቻለሁ፣ ተመልክቻለሁ። በውስጥ መስመር ከሚጻፉት ነገሮች አንጻር እና ሌሎችም ሌሎችም ነገር ብቻ ምንም ነገር እንዳሰጉ በጨለማ ያለ ሰው ብቻ ነው የሚሸሸው። ብርሃን የሆነውን ጌታ ኢየሱስ ክርስቶስን ደግሞ የያዘ ማንም ሰው የሰው ጫጫታ ከቤተ ክርስቲያን አያርቀውም። ለማንኛውም በዚህ አጋጣሚ እዚህ TikTok platform ላይ ያሉ ወንድሞች ከዚህ አገልግሎት እንዲርቁ የምትፈልጉ አካላት ካላችሁ በዚህ አጋጣሚ ላሳውቃችሁ፣ ወደዳችሁም ጠላችሁም ራሳችሁን እያዞራችሁ አረፋም እየደፈቃችሁ የምትውጡት ትልቁን ሀቅ ስነግራችሁ አገልግሎቱ ይቀጥላል። ምንም የሚቆረጥ ነገር የለም አባቴ፣ አገልግሎቱ ይቀጥላል። ለማንኛውም እዚህ ማንም ግራ የተጋባ ሰው መጥቶ በጮኸ ቁጥር፣ ማንም ቅናት ያለበት ሰው መጥቶ በጮኸ ቁጥር፣ ማንም ኧረ እኔ ሰዎች ክፉ ነገር ያስወሩኛል በመድኃኒዓለም። እና ማንም ቅናት ያለበትም ግራ የገባውም አላለ ይሄ ጥጋብ ጥጋብ የሚለውም ትዕቢተኛውም መጥቶ በጮኸ ቁጥር የሚቆረጥ አገልግሎት የለንም አባቴ፣ የለም። Okay፣ እኛ ምንም ስራ ላይ ነን። ሰዎች ስላመጣጣችን ያወሩ፣ እኛ ስራ ላይ ነን፣ ስራ ላይ ነን። አለቀ። ከታክሲ ተራ ነው የመጡት የሚበሉ፣ ከአውቶቢስ ተራ ነው የመጡት ይበሉ፣ ከላምበረት ነው የመጡት፣ ከመናኸሪያ ነው የመጡት ይበሉ፣ እኛ ስራ ላይ ነን አባቴ። እና በሆኑ just ውስጣቸው እልህና ይሄ የልጅነት አለለ ቅናት የሚቀጣጠልባቸው ሰዎች በሚጮህ ጩኸት ምንም የሚቀር አገልግሎት የለም። እንዴት ነው ስታስቡት እናንተ አገልግሎት የሚቀረው? እና ቅድስት ቤተክርስቲያን ከኛ ጋር ነች። ለማንኛውም አባቶች ከኛ ጋር ናቸው። የቤተክርስቲያን ሊቃውንቶች ከኛ ጋር ናቸው። በዚህ አጋጣሚ ቤተክርስቲያን እንደ እናትነቷ ከኛ ጋር መሆኗን በማሳየቷ በጣም ደስ ብሎናል። አባቶቻችን ከኛ ጎን በመሆናቸው እጅግ በጣም ደስ ብሎናል። ከዛ ውጭ ያለው ሌላውን ተውት። ሌላው በቃ በወረደ ቁጥር አውርዳችሁ መናገር ነው። ምንም አንቱ ይባል የነበረው አንተ ይሆናል እንጂ አገልግሎት አይቋረጥም። ምንም የሚቀር ነገር የለውም። እና ሁሉም ምንድነው እርግጥ ነው አገልግሎቱ እንዲቀር የሚፈልጉ፣ የወንድሞች ስም እንዲጠላ፣ የወንድሞች ስም ጭራሽ እንዳይነሳ ምናምን የሚፈልጉ ሰዎች አሉ። ሰዎችን መስበር የሚፈልጉ ሰዎች አሉ። እንዲህ የሚባል ነገር የለም። እንዲህ የሚባል ነገር የለም። አገልግሎት ይቀጥላል ወደፊት እንጂ አላለለ ትንንሽ ሀሳቦችን በሚያነሱ ሰዎች ወደኋላ እንጎተትም ነው። ለማንኛውም እኛ ስራ ላይ ነን ተወዳጆች። ከሰሞኑም የጠፋ ነው የወንድማችን የዲያቆን መዝሙር ያሬድ ሰርግ ስለነበር አንዳንድ ፕሮግራሞች ይዘውን ነው። ከዛ በመቀጠል ደግሞ እንደምታውቁት ለወላይታ ሀገረ ስብከት ለደብረ መንክራት አቡነ ተክለ ሃይማኖት ገዳም አንዳንድ ገንዘብ ማሰባሰቢያዎችን እያደረግን ነው። ለዛ ነው የጠፋ ነው እንጂ በፍጹም ሰው አያስጠፋንም። ሰውም ብለን አልመጣንም፣ ሰውም ብለንም አንጠፋም ነው ባጭሩ። እንደዚህ የሚባል ነገር የለም። ለማንኛውም በዚህ አጋጣሚ ያው ትልልቅ ሆናችሁ ታች ወርዳችሁ ትንሽ የሆናችሁ ሰዎች ንስሐ ግቡ እና ደግሞ በእድሜ ታናናሽ የሆኗችሁን ግን በመንፈስ ከእናንተ ተሽለው አረጋዊ የሆኑትን የመንፈስ ልጆቻችሁን ይቅርታ ጠይቁና ክርስቶስን አስደስቱት። ሰይጣንን አታስደስቱ፣ ክርስቶስን አስደስቱ። እንደዛ በማድረግ ራሳችሁን ዝቅ አድርጉ። በቀደመ ማንነቱ ሰው ሲጀመር አይዘለፍም። የቀደመ ማንነት ከተወራ ማንም የሚኮራበት ደረቱን የሚነፋበት በጎ ምግባር ስለሌለው። Imagine guys፣ እነዚህ ሰዎች በነገራችን ላይ በጣም ከባድ ከባድ የሚሆነው ምንድን ነው መሰላችሁ? እንደዚህ አይነት ሰዎች imagine አሁን በዚህ ዘመን ቅዱሳን የኖሩበት ዘመን ቢሆን ኖሮ ማርያም ዘናይን በቀድሞ ሕይወቷ ሴሰኛ ነች፣ እኛ ካልነው ውጪ ሌላ በቃ እንደው ሀሳብ አትናገር የሚሉ ደፋሮች ይፈጠሩ ነበር ማለት እኮ ነው። እንግዲህ ቅዱሳን የሆኑትን ማለት ነው። ክርስቶስ ሰምራ ቀድሞስ ባለትዳር አይደለች ወይ? ዝም ብላ እሷ ልጅ ትውለድ እንጂ ስለምን ቅድስና ሕይወት ነው የምታወራው የሚሉ ደፋሮች ይፈጠሩ ነበር ማለት ነው በዚህ ዘመን። እንደዛ ነው just ሰው እንግዲህ። ለማንኛውም እንደዚህ አይነት ውርደት በዘራችሁ አይድረስ። እግዚአብሔር አምላክ እንዲህ ከመቅለል ያድናችሁ። ትልቅ ሆናችሁ ሳለ ታች ከትንንሽ ሰዎች ጋር አፍላፊ ያሳዝናል። ብቻ በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ። ወደ ዛሬው መልእክታችን እናልፋለን። እሺ፣ ደግሞ ለኔም ቃሪያ gift ስጡኝ አሏችሁ። እያንዳንድሽን block ነው ማድረግሽ። አይ መድኃኒዓለም፣ አይ መድኃኒዓለም፣ የኢትዮጵያ ሕዝብ። ለማንኛውም እንዴት ናችሁ ግን ተወዳጆች? ረዥም ጊዜ ሆነን ከተገናኘን እ እንዴት ናችሁ እናንተ ፍቅር የሆናችሁ ሰዎች? በእውነት በጣም የወንድሞች ነገር የሚያሳስባችሁ ምናምን። እሺ፣ ዛሬ ለማንኛውም ያለን ፕሮግራምን እንደሆነ ብዙዎቻችሁ የምታውቁ ይመስለኛል። ዛሬ እንደ እግዚአብሔር መልካም ፈቃድ እንግዲህ አንዳንድ ወንድም እህቶቻችንን ነው የምናወራው ዛሬ። ተስፋ በመቁረጥ ስሜት ላይ ያሉ፣ በትዳር ህይወት፣ በእጮኝነት፣ በመንፈሳዊ ህይወት፣ በአገልግሎት፣ በስራ ቦታ፣ በትምህርት ገበታ፣ በተለያዩ ቦታዎች ላይ በጣም ከባድ የሆነን ነገር ደርሶባቸው ነገሮች ጨልመውብናል ብለው ከሚያስቡ ሰዎች ጋር ነው ዛሬ የምናወራው። ለእነሱ ሰዎች ነው okay ዛሬ እድል የምንሰጠው። እና አንዳንድ ጊዜ ምንድነው ክርስቲያኖች አንዳንድ ሰዎች የልባቸውን ቋጠሮ እንድትሰሟቸው ብቻ ነው የሚፈልጉት። ምንም አይነት ምክር ራሱ እንድትሰጧቸው አይፈልጉም። እንደው እንድትሰሟቸው ብቻ ይፈልጋሉ፣ እንድታደምጧቸው ብቻ። ስለዚህ ለእነሱ እድል እንሰጣለን። ተስፋ በመቁረጥ ስሜት ላይ ላሉ፣